እንደዚህ ወርጄ አላወራም። እዩት።
ግን አንቺ ድንገት አግብተሽው ከሆነ፣ ይኸውልሽ፣ አግብተሽው ከሆነ ብያልኩሽ ድንገት ሂዶ ነው አላውቅም። አግብተሽው ከሆነ ብያልኩሽ እኔማ ቆንጆዬ ሚስት አለኝ።
ሚስት ፈልገህ ነው እንደ አንተም ብለህ አግብተህ የምትለው
አንቺ ምናልባት ያው በዝሙት የቀማመሽው ነገር ካለ እሱ ልጠይቅሽ ነው እህትዬ። እና
ራስህ ከዝሙት
ቀማምሰሽ ከሆነ ደጀ ሰላም አካባቢ አክሊለ ማቅምሶሽ ከሆነ ብዬ ነው። ታዲያ ምን ልበልሽ እህቴ? ቅልብ ቅልብ እኮ አልሽ።
እንደ
ታች ውረጅ፣ ታች ውረጅ። ምናልባት ደጀ ሰላም አካባቢ አክሊለም ቢሆን አቅምሶሽ ከሆነ ካልሆነ በስተቀር ምንድን ነው አሁን አክሊለ መቼኛ አዋረድ ነው? አላዋረድ ነው። ቪዲዮ ነው የታየው። ቪዲዮ አየን። ወንድማችን ኤፊ የመለሰውን ሰማን። በቃ ስለዚህ ከዛ ምንድን ነው ያለው? አክሊለ የተናገረው እኛ የተናገረው ነው ያስተማረውን ትምህርት ነው ያለው። እንግዲህ አይታወቅም። ደጀ ሰላም አካባቢ ለክብረ በዓል ተገናኝታችሁ ቀምሰሽም ሊሆን ይችላል። ካልሆነ ምንድነው እንደዚህ ሩጫ ማለት ነው። እኔ የተከበረች ሚስት አለችኝ፣ የሶስት ልጆች አባት ነኝ። ያው በየጥጋ ጥጉ የምትሯሯጡት ነገር ስላለ እግረ መንገድ ድንገት እንደዛ አሳዝነንሽ ከሆነ ብሎ በሚል ልልሽ ነው እህትዬ። Okay። ሁለተኛ እንዳይለመድሽ ማንሽ አቦዘነች። Okay።
አያችሁ፣ ይህን የማወራበት ጊዜ ስለሌለኝ፣ እሺ፣ ይህንን የማወራበት ጊዜ ስለሌለኝ አላወራም። ተራ ወሬ አናወራም። ስናወራው ስሙ የሚጣፍጥ ከማር ይልቅ ፍጹም ጣፋጭ የሆነ ስም አለ። የክርስቶስ ኢየሱስን ስም እናወራለን። አንተ እንትና፣ አንተ እንትና እንደዚህ እያለን ሰውን ወደ ዝሙት የሚገፋፉ ቃላቶችን ወይም ደግሞ የወረዱ መንግስተ ሰማያት ሊያደርሱ የማይችሉ ቃላቶችን እያወራን live ላይ አንውልም። ብዙ በዚህ platform ያሉ ሰዎች ተሳዳቢ ሰዎች አሉ፣ በስድብ የታወቁ ሰዎች፣ እንደዚሁ ደግሞ በፖለቲካ የታወቁ ሰዎች ደግሞ ፖለቲካ የሚነካኩ ደግሞ አሉ። እንደዚህ ደግሞ የራሳቸውን ሃይማኖት ደግሞ በጨዋነት ደግሞ የሚያስተምሩ ሰዎች ደግሞ አሉ። ልክ እንደዚህ እኔ የመጣሁበት ቀለም የገባኝን እውነት የገባኝን ሕይወት ኢየሱስ ክርስቶስን መግለጥ ነው በዚህ platform የመጣሁበት። ወይም ደግሞ ሌሎች ወንድሞች ደግሞ የገባቸውን እውነት ይኸው ኢየሱስን መግለጥ ነው ስራቸው። ስለዚህ ወርጄ ስለ ዝሙት እከሌን አግባ፣ እከሌን እንደዚህ አርጋት፣ እከሌን እቀፋት፣ እከሌን እንደዚህ የምንልበት ጊዜም ሰዓትም የለንም። ስለዚህ ይህንን የሚያወሩ ሰዎች ጋር ሂዱ። እናንተ የሚገባችሁም የተጠራችሁበትም ይህንን ስለሆነ የምታወሩ ያው አሁን እንደዚህ መሳደብ ምናምን ነው ስራችሁ። ስለዚህ እኔ ለእንደዚህ ተሳዳቢ ሰዎች መልስ አልመልስም። አንድ ለሚባል አይመጥነኝም፣ ስለማይመጥነኝ የሚመጥነኝ ምንድን ነው? ወንጌልን የገባችኝን ጥቂቷን አወራለሁ። በቃ አለቀ። የገባችኝን ጥቂቷን። ምንም አታውቅም ተሙዬ የምትሉ ካላችሁ ደግሞ እውነት ነው። ሊቁ ጳውሎስ፣ ሐዋርያው ጳውሎስ ከእውቀት ከፍዬ አውቃለሁ ነው የሚለው እና የሚያውቃትን ጥቂቷን እውቀት ነው የሚያወራው። ጠቢቡ ሰለሞን ደግሞ ከዚህ ጋር የተያዘ አንድ ነገር ይላል። ይህንን ብልህ በሰነፍ ውድቀት ይማራል ይላል፣ ሰነፍ ግን ራሱ ወድቆ በራሱ ስህተት ይማራል ይላል። እና ብልህ ከሆናችሁ ከኔ ከማላውቀው ጥቂቷን እውቀት ማውቃትን ተማሩባት፣ ተማሩባት። ይህን ነው የምነግራችሁ እንጂ ምንም አታውቅም ብለህ የኔን አለማወቅን ንቀህ ስትሄድ ያውቃሉ የምትባል ሰዎች ጋር አንተም ሳታውቅ ቀርተህ ከሚሳቀብህ ተማሩ። ይህንን ነው የምለው። ስለዚህ የምናውቀውን ኢየሱስን ነው የምገልጠው። አበበ እንትን ነህ፣ አንተ ድራፍት ጠጪ ነህ፣ አንተ እንደዚህ ነህ፣ ምን አገባኝ እኔ። አንተ ስታማኝ ትውላለህ፣ እኔ ደግሞ እውነትን ስገልጥ እውላለሁ። ክርስቲያን ሁሉ ኢየሱስ ክርስቶስን ፍጹም ሰውነቱንና ፍጹም አምላክነቱን አይክድም። ልክ እንደዚሁ ፍጹም ሰው ነው ፍጹም አምላክ ነው ብለው ሲሉ ለካ ፕሮቴስታንቶች ይማልዳል ሲሉ በስጋው መለኮትነቱን አስቀምጦ በስጋው ሄዶ አብ ጋር ይቅር በላቸው እባክህ ማራቸው ይልና እንደገና ደግሞ ወደ አብ ቀኝ ሊመጣ ሲል ደግሞ ከመለኮት ጋር የሚገናኝ ኢየሱስን ነው እየነገሩን ያሉት። እኔ እስከዛሬ ኢየሱስ ክርስቶስ ይማልዳል ብለው ሲከራከሩበትና ሲወያዩበት የነበረው ይህ አልመሰለኝም ነበር። ለካ ኢየሱስ ክርስቶስ ፍጹም ሰው ነው ብለው የሚረዱት ልክ በዚህ ዓለም ላይ በሰማይ ኢየሱስ ክርስቶስ መለኮትነቱን ያስቀምጥና ይሄዳል። ፍጹም ሰው ስለሆነ በሰውነቱ ደግሞ አብን እባክህ ይቅር በላቸው ብሎ የሚለማመጥ፣ መንፈስ ቅዱስን ይቅር በላቸው ብሎ የሚለማመጥ ኢየሱስን ነው የሚያመልኩት። እስከ ዛሬ ድረስ ይህን ኢየሱስን የምታመልኩ ክርስቲያኖች መጽሐፍ ቅዱስን እንዴት እንደምትረዱት አላቅም። መጽሐፍ ቅዱሱ እንደሚለን ከሆነ ካነበባችሁት መጽሐፍ ቅዱሱን ልክ ስጋውን ነጥሎ ሄዶ አብን ይቅር በል የሚል የለም እና እንደዚህ ብለው ነው የሚያስተምሩት። አብዛኞቹ ደግሞ ከዚህ ከኦርቶዶክስ ተዋሕዶ ቤተ እምነት ወጣን የሚሉ፣ እናውቃታለን የሚሉ እንደ በጋሻው አይነት እና የበጋሻው አይነት ደቀ መዛሙርቶች የኢየሱስ ክርስቶስን ምልጃ የሚቀበሉት እንደዚህ ነው ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ በላቸው የሚል፣ ከዛ በኋላ ደግሞ ይቅር ካስባለ በኋላ ደግሞ እንደገና መጥቶ ደግሞ የአምላክን ባህሪ ተላብሶ ደግሞ የሚቀመጥ ኢየሱስን ነው የሚከተሉት ፕሮቴስታንቶች እና ተሐድሷውያን specially። ልብሱን ያላደሰ፣ ራሱን ያላደሰ፣ ባህሪውን ያላደሰ ሰው የማትታደስን ትልቅ የሆነችን ቤተ እምነትን አድሳለሁ ሲል ይከብዳል፣ ይከብዳል። እና ኢየሱስ ጌታ ነው ስትሉ ለዚህም ነው የትኛውን ኢየሱስ ነው ጌታ ነው የምትሉት? ገብቶን ተረድተን አውቀን ክርስትናችንን ብንከተል ደስ ይለኛል። አብዛኞቻችሁ ፕሮቴስታንቶች ኢየሱስን ተረዱት። ኢየሱስ ጌታ ነው ብቻ ስለተባለ ብቻ አሜን አትበሉ። ኢየሱስ ክርስቶስ ያድናል ስትባሉ አሜን አትበሉ። የትኛው ኢየሱስ ብላችሁ ጠይቁ ፕሮቴስታንቶች። የምር ነው የምነግራችሁ። ለምን ቢባል ቪዲዮውን አሰማችኋለሁ። እሺ ላሰማችሁና ዋናው ጉዳይ እስካሁን ድረስ ሰው አላየውም፣ ብዙ ሰው አላየውም፣ ቪዲዮን አላየሁትም ብዙ ሰዎች እና repost አድርጉት።
ሰውነቱን መቀበል አለብን። ለዛ ነው ኢየሱስ ክርስቶስ ይማልዳል። ኢየሱስ ክርስቶስ አምላክ አለው የምንለው።
እዚህ ጋር ያላችሁ ሰዎች እዩት። ይሄ ነው ቪዲዮ።
አምላክነቱን በተቀበልን ልክ ሰውነቱንም አምላክነቱን በተቀበልን ልክ ሰውነቱንም መቀበል አለብን።
ከእንደገና ሂዱ።
ለዛ ነው ኢየሱስ ክርስቶስ ይማልዳል፣ ኢየሱስ ክርስቶስ አምላክ አለው የምንለው። እነሱ ግን
ኢየሱስ ክርስቶስ አምላክ አለው። አሁንም ኢየሱስ ክርስቶስ አምላክ አለው። አብ ለኢየሱስ ክርስቶስ አምላኩ ነው እያሉ ነው ያሉት።
አይቀበሉም። አንዳንድ ወገኖች ደግሞ በብዛት ኧረ አምላክ የሚለው ነገር ራሱ ራስ ምታት ነው የሚሆንባቸው። ለማንኛውም ኢየሱስ ጌታ ነው። ተባረኩ።
ያ የትኛውን ኢየሱስ ነው መጨረሻ ላይ ጌታ ነው ያለ? በስጋው አምላክ አለው። አሁንስ ኢየሱስ አምላክ አለው? ፍጹም ሰው ፍጹም አምላክ ስለሆነ በስጋው አምላክ አለው። በስጋው አምላክ አለው የምንለውን፣ በስጋው አምላክ አለው የምንለውን ልክ በሰማይ ሆኖ እኔና እናንተን ሲያማልድ ምን ይላል? የስጋ ባህሪውን ይዞ ይወጣና፣ ስጋዊ ወይም ሰውነቱን ይዞ ይወጣና አምላክ የሆነው መለኮት የሆነውን ኢየሱስ ክርስቶስ ጋር ሄዶ፣ እግዚአብሔር አብ ጋር ሄዶ ይቅር በላቸው ይላል፣ ማራቸው ይላል። ይህንን ኢየሱስ ነው እኛ የምናውቀው ነው የሚሉት። ስለዚህ ልክ የሆነ ሰዓት ላይ እኛን ይቅር ካስባለን በኋላ እንደገና ከመለኮቱ ጋር፣ ከመለኮት ባህሪ ጋር አብሮ የሚቀላቀል እስኪ ከቻልክ እስቲ ግባና ሰላም በለኝና ትወጣለህ። ይሄንን ነው ባለፈው ዕለት የትኛውን ኢየሱስ ነው ያልኩ እስካት በትክክል ከተረዳኝ የሰራችሁብኝ ፖለቲካ ቀርቶ ማለት ነው። ዩቱቡ እግዚአብሔር አምላክ ይባርካቸው። እናት ቤተ ክርስቲያን፣ ሌሎችም ሌሎችም ዩቱበሮች በሚገርም ሁኔታ የባለፈው የኔና ያንተን ጴንጤዎች ኢየሱስ ጌታ ነው ስትሉ የትኛውን ኢየሱስ ነው ብለን የጠየቅናችሁ እዚህ ጋር ነው። አታውቁትም ኢየሱስን ፈጽሞ። እና እየገባችሁ አሁን የሰራሁትን ቪዲዮ ሁላችሁም copy link አድርጉት፣ ለብዙ ሰው share አድርጉት። Share አልተደረገም እዚህ ጋር። እና የትኛው ኢየሱስን ነው ጌታ ነው የምትሉት? የትኛውን ኢየሱስ? ኢየሱስን አስረዱን። ለምን ቢባል የፕሮቴስታንቱ ኢየሱስና የኦርቶዶክስ ኢየሱስ አሁን ላይ ልክና አንድ እንዳልሆነ ገብቶኛል። ለዚህም ነው እውነተኛውን ኢየሱስ ፍለጋ የሄድኩት።
ኢየሱሱ በራሱ ስሙ ስለተጠራ ብቻ አዎ ኢየሱስ ነው ማለት አይቻልም። በስሜ ሐሰተኛ ነቢያቶች ይመጣሉ ብሎ ብቻ መጽሐፍ ቅዱሱ አላቆመም። መጽሐፍ ቅዱሱ ሲናገር በስሜ እኔ ኢየሱስ ነኝ የሚሉ ይመጣሉ። ስለዚህ ኢየሱስ ነን ብለው የሚመጡት እነሱ ራሳቸው እኔ ሐሰተኛው ኢየሱስ ነኝ አይሏችሁ። ኢየሱስ ነኝ ብሎ ነው የሚመጣው። ስለዚህ ኢየሱስ ጌታ ነው ስትል የትኛውን ኢየሱስ እንደምጠራው ስለማይታወቅ፣ እንዲያውም እኔ ከእናንተ እሻላለሁ። Especially ከነ እስካት፣ ከነ እንዳልክ፣ ከነ በጋሻው ደግሞ አሉ ከዚህ ወጡ ምናምን ከሚባሉ ሰዎች የተሻልኩኝ በፕሮቴስታንት ቤት ውስጥ የቆየውኝ ሰው ነበርኩኝ። አሁን ነው ይህም ስም የተስተካከለው። ኢየሱስ የሚለው ስም የተስተካከለው እርግጠኛ ሆኜ የምነግራችሁ 5 ዓመት አይሞላውም። ኢየሱስ የሚለው ስም ሲስተካከል 5 ዓመት አይሞላውም። ኢየሱስ ብላ ፕሮቴስታንት አጠራውም። ኢየሱስ ነበር። ኢየሱስ ኢ ሳይሆን እ ነበር የምንጠቀመው ነበረ። መጽሐፍ ቅዱሱን እዛ ጋር አምጥታችሁ ተማሩት። ደግሞ አስተማሪዎቻችን መጋቢዎቻችንም ሆኑ ወንጌላዊዎቻችን ሲያስተምሩን ኢየሱስ እያሉ ነበር ሲያስተምሩን የነበሩት። ስሙ ራሱ ስህተት አለው፣ ኢና እ ልዩነት ስላለው። ስለዚህ ትክክለኛው የድንግል ማርያም ልጅ የሆነው ኢየሱስ ነው። 5 ዓመት አይሞላውም። ይሄንን ታሪክ ስነግራችሁ በእውነት በጋሻው አያውቀውም፣ ዘርፌ አታውቀውም። ሌሎቹም ራሱ ኤርሚያስ አበበ እንኳን ይሄ ይቅርታ አድርጉልኝና አንድ ነገሮችን ሲናገር ሰምቻለሁ። አንዲት እህት ገብታ ቤቱ ስለ ዝሙት እና ደግሞ ዝሙተኝነት የሆነ እሱ ጋር የምትሄዱ ሰዎች ምን ልትሰሩ እንደምትሄዱ አላውቅም። ስለ ዝሙት ሲያወራ አይቻለሁና እነሱ ራሳቸው ፕሮቴስታንቶች የሚጠሩትን ስም አያውቁትም። አሁን 5 ዓመት አይሞላውም አልኳችሁ። ዮናታን አክሊሉ ስጋን አልነሳም ካለበት ከዛ ጊዜ ጀምሮ ነው ኢየሱስ የሚለው ስም የተስተካከለው በፕሮቴስታንት ቤቱ። ስለዚህ ኢየሱስን አታውቁትም የምንለው በምክንያት ነው። የተሰቀለልኝ የድንግል ማርያም ልጅ የሆነው ኢየሱስ ክርስቶስ ነው። እሱ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰው ፍጹም አምላክ ነው ስንል ደግሞ በስጋው የማይነጠል በመለኮት የማይነጣጠል ስጋና መለኮት የተዋሃደውን ኢየሱስን ነው እኔ የተከተልኩት። ልክ እንደዚህ እዚህ ጋር በስጋው አምላክ ስላለው ልክ ምልጃው ላይ ምን ያደርጋል? ስጋውን ያነሳና መለኮትነቱን እንዲያውም ብዙ ጊዜ ሲወራ የነበረው በፍጡር ወራት ኢየሱስ ክርስቶስ ፍጡር ነው እያሉ ነበር ሲያስተምሩ የነበሩት እነ ናታኒም። ኢየሱስ ክርስቶስ በስጋ ወራት ፍጡር ነው ነበር ሲሉ የነበሩት። አሁን ደግሞ አብሰው ሲመጡ ደግሞ ከምልጃው ጋር የተያያዘ ፍጹም ሰው ፍጹም አምላክ ስለሆነ በስጋው አምላክ ስላለው ልክ ምልጃው ላይ ሲደርስ መለኮትነቱን የእግዚአብሔርን ባህሪ ያስቀምጥና ምን ይላል? ይሄዳል። አማልዳቸው ይቅር በላቸው ሊል ብለው አስቀምጠውታል። ይህን ኢየሱስ እኔ አላውቀውም። ስለ እውነት እንኳን ይህን ኢየሱስ እኔ ላውቀው አይደለም፣ እኔ እንጃ አላውቅም። ለዚህ ነው ፕሮቴስታንቶች እየተከተላችሁት ያላችሁት ስሙ እንኳን ቢቀራረብ እንኳን ደስ ይለኝ ነበረ። ስሙ እንኳን አይቀራረብም እና ኢ ነው ልዩነቱ። እኔ ማውቀው ከድንግል ማርያም የተወለደው የእግዚአብሔር አብ ልጅ የሆነው ስሙ መለኮታዊ ስሙ ወልድ እግዚአብሔር የሆነው ስጉ ስሙ ደግሞ ኢየሱስ። ልክ ሊማልድል ሲመጣ ስጋውን አስቀምጦ መለኮትነቱን አስቀምጦ ከአብ ጋር የሚተናነስ ከአብ ጋር የሚያንስ ኢየሱስን ነው እየጠራችሁ ያላችሁት። ይህንን ቪዲዮ የምትችሉ ከሆነ ሁልጊዜ ያው ልጁ ከመጠየቅ ወደኋላ ማይል ልጅ ነው ይህንን የሰራው። ከመጠየቅ ወደኋላ አይልም። ሁሌ ኦርቶዶክስ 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 ነው ሲል የሚውለው ጥያቄው ኦርቶዶክስ ኦርቶዶክስ ኦርቶዶክስን ሳይጠራት ውሎ አያውቅም። ኦርቶዶክስን ሳይጠራት እንትን ብሎ አያውቅም። እና ኦርቶዶክስ ኦርቶዶክስ የሚል ጥምቀት ለምን አስፈለገ? ታቦት ለምን አስፈለገ? ለምንድን ነው ቅዱሳን ስዕላት የምትጠቀሙት? ለምንድን ነው ነጠላ መዘቀዝቁት? ለምንድን ነው ብሎ ብዙ ጊዜ የሚጠይቅ ነው። ብዙ ጊዜ የሚመለስለት ልጅ ነው። እውነት ልቡ ወደዚች ወደ ኦርቶዶክስ ተዋሕዶ ከከጀለ እያልን እየመለስንለት ነበረ። አሁን ግን የሰራው ስህተት ምንድን ነው? ኢየሱስ ክርስቶስ ምንድን ነው? በስጋ ወራት አብ ጋር እየሄደ ይነጣጠልና የእግዚአብሔርን ባህሪ ያስቀምጥና ይቅር በላቸው ይላል እያለ የማይጠጣ ጴንጤ ንገሪኝና ድራፍቱን ለማን እንደምትልኪው እናድርግ። የማይጠጣ ጴንጤ ከሌ በይ። አንዷ አንቺ ነሽ የምትጠጪ። የማይጠጣ ጴንጤ ማለት ጠጪ ነው ጴንጤው። ስለዚህ እኔ አሁን ወርጄ የሰውን personal life አንተ ጠጪ አንተ እንትን እንትን አይደለም፣ አልወርድም አልወርድም።